ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ።
የኔታ ድቁና የት ተቀበሉ? ክህነትስ?
ዲቁናዬ ከአቡነ ሚካኤል በ45 ዓመተ ምህረት ደብረ ታቦር መድኃኔ ዓለም ነው ተካልኩ። ቅስናዬ ከአቡነ ጴጥሮስ በ56 ዓመተ ምህረት ታህራ ጊዮርጊስ የመንግስቱ ነዋይ ጊዜ እዚያ እያስቀጸልኩ ነበረ። ገዳማዊ ነው እንጂ ዓለማዊ እሆናለሁ ብዬ አላስብም ነበረ። የእግዚአብሔር ፈቃዱ ሆኖ ያው እናቴ ሙታ ወንድሞቼ እህቶቼ ያው ደግሰው ለጋብቻ አብቅተውኛል።
አሁን ያለው የአብነት ትምህርት ቤት እና በእናንተ ጊዜ የነበረው የአብነት ትምህርት ቤት ልዩነት አለው ወይ? እንዴት ነው በእናንተ ጊዜ የአብነት ትምህርት ስትማሩ የነበረው ሁኔታ፣ አሁንስ ያለው ከዘመናዊነትም አንጻር እችን እስኪ ትንሽ ያብራሩ።
ደበሎ ለብሰን ኮፈዳ ይዘን ነበረ ትምህርታችን። ዛሬ የለም ያ። እና የዛን ጊዜ የትህትና ጊዜ ነበረ። የጓደኝነት ከእናት ልጅ የበለጠ ፍቅር ነበረ። ትህትና የነበረበት ጊዜ ነበረ። እና አሁን ያው ሀኛ በጎንደርም ማነው በእንትን በሸዋም በወሎም በጎጃምም በትግራይም መገናኛው ጎንደር ነው። እና ተፋቅሮ ተፋቅሮ እናት ልጅ የበለጠ ይዋደር ነበር። እና ሲለያዩ በእንባ ነበር የነበረ ፍቅር። እና አንዱ ጥሬ ሲቆላ አንዱ ውሃ ሲቀዳ ነው። የትህትና ጊዜ ነበር። ፍክክር የለም። እኔ ላርገው እኔ ላርገው ነው ነበር። እና ዜማው ሳያየው እየለወጠ ትንሽ መቼም ያው በሁሉ ለውጥ አለ። የዛሬውና እንዴት ነው ብትሉ ድፋት ደረቱ ይዘት ጭረቱ ይህ እንደዚህ ያለው ትንሽ እየለቀቀ መጥቷል። ማለትም ከለውጥ ወዲህ
እንዴት ወደ ካቴድራላችን ሊመጡ ቻሉ? ይህ ግዙፍ ህንፃ እንግዲህ በእናንተ ጊዜ አልነበረም እና ያን ጊዜ የነበረው አገልግሎት ምን ይመስላል? ወደዚህ ቦታስ እንዴት ሊመጡ ቻሉ?
ራእይ እስከ 3 ጊዜ እየደጋገመ አሳየኝ። ብርሃን ያለው እደሰታለሁ፣ ብርሃን ያለው እደሰታለሁ። ነጭ ባሕር ሀገሩን ለጥ ብሎበት ያለሁ ወየባሕር ስፋት ወየባሕር ስፋት እያልኩ እደነቃለሁ። እማየው ብርሃን ለካ ይኸው ኑሯል መብራቱ። ነጩም ባሕር ከተማው ኑሯል፣ ግን ያለበትን ሀገር አልገለጸልኝም። እስከ 3 ጊዜ እና አሳይቶኝ አሁን በ58 ዓመተ ምህረት አንዲት ባልቴት ነበሩ። እሳቸው ነው አዲስ አበባ ብለው የገለጹት። እሁዱን አቡነ ሀብተ ማርያም ነበሩ። ከዚያ ወዲያ ቁልጭ ብሎ አዲስ አበባ ታየኝ። ቁልጭ ብሎ ታየኝ አዲስ አበባ። ከዚያ እሁዱን ይህን ምስራች ነግረውኝ ሰኞ በሬም አህያም ሽጬ ወዲያው እስከ ተማሮቼ ጎዳና ቀጠሉ። ተማሮቹ ጎጃምና ጎንደር ደንበር ሲደርሱ ተመለሱ ብያቸው ተመለሱ። እንትን አብረን እንሂድ ብለው ነበረኝ። ዘመዶቻችሁ ይረግሙኛል ብዬ መለስኳቸው። ነጋዴዎች ይዘውኝ ተሻገሩ እዚያ ወደ ጎጃም። ሞጣ ስደርስ ደግሞ ስድስቱን ተማሮችን ቅኔ ቤት አገኙ። 9 ቀን እዚያው አንሰድም ብለው አሰነበቱኝ። እግዚአብሔር ስራ ረቂቅ ነው። የቅኔ መምህሩ አንድ መነኩሴና ቅኔ ዘራፊው ሁለት ሰዎች ናቸው። እናንተ ቀጽሉ እኛ ይዘነው እንሄዳለን ብለው እነሱ ናቸው አዲስ አበባ ይዘው የሚመጡ። አዲስ አበባ አፌ ገብቶ አያውቅም ነበረ። እንደው ለፍጹም እንደው የእግዚአብሔር ስራው ረቂቅ ነው። ስመጣ ብቻ ጎጃምን ተሻግሬበት አላውቅ፣ ጠቅጥቄው መጣው። አዲስ አበባ ደብረ አሚን ተክለ ሃይማኖት እንደር ብለው እዚያ አብዮት ጠባቂ ሳታስፈቅዱ ብሎ አመላክተውን ተነስተን ስንሄድ ሴቲቱ ባጭር ታጥቃ ብረት ይዛ፣ ሴት ብረት የያዘበት ሀገር ደረሱ። እንዲያው ሕሊናዬ ዝም ብሎ እንትን አለ። ዛሬ እንዲህ ልጠግበው እግዚአብሔር ስራ ረቂቅ ነው መቼም። ስንመለስ በቤተ ክርስቲያን ምን አግብቶን እኛን ብለውን ወደ ቤተ ክርስቲያን ስንመለስ አንድ ቄስ እዚያ ቤተ ክርስቲያኑ ራስ ሲያገኙን የጠየኳቸው እኔ ነኝ። ቅድስት ሥላሴ ወንድም ነበረኝ። ሰዓቱ ስለመሸ ዘበኞቹ ቢያሳድሩን እዚህ አልኳቸው። ያው ማን ይባላሉ ቅድስት ሥላሴ አሉኝ። አባ ደሳለኝ ነፍሱን ይማረው ሞቷል። ኧረ በዛሬው ዕለት በዛሬው ዕለት አብረን ነው ያለ። ፓትርያርኳ እንዴትም አልኳት ቦታ ነበር አስቀድሰዋቸው ባለሙያ ባለሙያ እያሉ ሲያቆዩ እግዚአብሔር ስራ ረቂቅ ነው፣ አሳድሯቸው ብለው ዘበኞቹን ነገሯቸው። እዚያ ቅድስት ሥላሴ ሄድኩ። እሱ ጋር ተገናኘን። ወደዚህ ከአቡነ መርቆሪዎስ ጋር ቅድስት ሥላሴ ነበሩ። አብረን ነው የምንሆን፣ ብስራተ ገብርኤልና ልቅነት አብረን ነው የምንሆን እያሉ ሲሉ እሳቸውም ሲያስቡት ጵጵስና የኔም እህል ውሃ ሳሊተ ምሕረት ነው። እንደዚህ ሳሊተ ምሕረት ስትባል ከማር ከወተት ጣፈጠኝ። የደብር ምሳሌ ማን ነው ስያሜ እንደዚህ ሰምቼ አላውቅም። ውዳሴ ማርያም ብቻ ነው። እዚህ ያው መጣው በጣም ደስ አለኝ። ላምበረት ዘግዝቄ ወዲህ ሳየው ወደዚያም ሳየው ምድረ በዳ ሀገር እና በሀብት ለውጬ ሻለ ድም ብዬ እዚችው ቀረሁ። እናንተ ነፍስ የለም ነፍስ የለም 10 ዓመት ይቀናል እያሉ ቢሉ ምንም አይመስለኝም። ያን ጊዜ ምድረ በዳ ነው፣ ጅብ ነው ጎረቤታችን፣ ሰው የለም። አምስት ሰዎች አስቀዳሽ አይገኝበትም ነበረ። ወደ የካ ነበር የሚሄደ እዚህም ያለው ቢሆንም ኋላ ነው እያደር እያደር እንጂ እንደዚህ ነው። በዛን ጊዜ ያው ትንሾችንን ባለቁርጥ ሶስት ዲያቆናት፣ አራት ቀሳውስት፣ ሁለታችን ክርስትና ስናነሳ ሁለታችን ወደ ቅዳሴ ነበር። ግን ክርስትና የሚያነሳ አንድ ዲያቆን ለቅዳሴ እየረፈደ ይቀጠር ብንል ገንዘብ ወጥ ተገኝቶ ዛሬ እንዲህ ሊሆን ክርስትና አንስተን እስከምንገባ ቀትር እየሆነ ችግር ነበር። እና በበህቅ ልህቀ ዛሬ ይኸው ከዚያች ጎጆ ወጥተን ትንሽ የተሻሻለ ተሰራች። ደግሞ በዚያ ይደስ ሲለን ሕዝቤ ብዙ ነው ይህ አይደለም ብላ ዘይታሃለ ያልታሰበ ቤተ ክርስቲያን የወንጭፍ ድንጋይ የማይዘልቀው ይኸው ተሰራ። ካህናቱም የምታዩት ይኸው ዛሬ ሳሊተ ምሕረት የበለጠ ካህን በሌላ ደብር ይገኝ አይመስለኝም። እና እንደዚህ ብሎ ይኸው እዚህ ደርሰናል።
በመቀጠል የካቴድራላችን ሕፃናትና ማዕከላውያን ክፍል ዝማሬ ያቀርቡልናል። እሱን ተከታትለን እንመለስ።
አበባ ንግሥት እያሳየችው ንግሥት መዓዛው የሚሸተው ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም። አበባ ንግሥት እያሳየችው ንግሥት መዓዛው የሚሸተው።
ዝማሬውን ላቀረቡልን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በቤቱም ያጽናልን፣ የአገልግሎት ዘመናቸውንም እግዚአብሔር ያርዝምልን። በመጨረሻ አዲስ ዓመትን አስመልክቶ እንኳን አደረሳችሁ መልእክት ይህንን መርሃ ግብር ለሚከታተሉ ተመልካቾቻችን አባታችንና እናታችን መልእክት ያስተላልፉ።
እናንተንም ቃለ ሕይወት ያሰማልን። ይህን ክብር ለሰጣችሁን ሀገራችን ሰላም ያደርግልን። የሚመጣውን ዘመን የሰላም ዘመን ያደርግልን። ፈጣሪያችን ገጸ ምሕረቱን ይመልስልን። ለሰው ተፋቅሮን በለተ ዝህሮ፣ ለሀገር ሰላምን በለተ ጽሮ ያድለን። ግዕዝ ቋንቋ ይሁን እንጂ ወደ አማርኛ ሲመለስ ለሰው ፍቅር ያለ ትዕቢት፣ ለሀገር ሰላም ያለ ጭንቀት ማለት ነው። እና ያድለን ፈጣሪያችን፣ ሀሳባችሁን ሁሉ ይፈጽምልን። የተዘራውን አዝርዕት ለፍሬ ያብቃልን። አዎ፣ ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይተሐለየ። ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን እግዚአብሔር ያዘጋጃል። የእግዚአብሔር መንፈስ ቀስቅሷችሁ ባለፈውም አስደሰታችሁኝ። ያ መራዊነት ይሄ ደግሞ ናች ነው የሚባል። መስቀላችሁ ካባችሁ ይኸው። አመስግኛለሁ እና ሀገራችን ሰላም ያደርግልን።
ሰጣችሁና ክብር ይስጥልን።
አሜን አሜን።
እድሜና ጤና ይስጥልን። ያቆይልን እናቴ ክብር ይስጥልን።
አሜን አሜን። እቴዋ ማሪ ጨምሩ።
አይ እሱ ጨመርኩ እንጂ እኔስ አልችልበትም።
ለዛሬ 2014 ዓመተ ምህረት ልዩ የበዓል መርሃ ግብራችን ከሊቀ ጠበብት የኔታ ንብረቱ ቤት ቆይታ አድርገናል። ይህንን ይመስላል። ዓመቱ የሰላም የፍቅር፣ ንስሐ ገብተን ከአምላካችን ጋር የምንገናኝበት፣ የምንሰማቸው መጥፎ መጥፎ ዜናዎች ተለውጦ ከአምላካችን ጋር የምንገናኝበት ዘመን ይሁንልን። አሁን የምንሰማቸው መጥፎ መጥፎ ዜናዎች ተቀይረው ህዝቡ ተስማምቶ የሚኖርበት፣ ህዝበ ክርስቲያኑ ደግሞ ወደ ቤተ ክርስቲያን ተመልሶ ንስሐ ገብቶ ከአምላካችን ጋር የምንታረቅበት ዘመን ያድርግልን። የበዓል ቆይታችን ይህንን ይመስላል። እስከ መርሃ ግብራችን ፍጻሜ ድረስ ስለተከታተላችሁን ከልብ እናመሰግናለን። መልካም አዲስ ዓመት ይሁንላችሁ።
አበባ ንግስት እያሳየችው ንግስት መዓዛው የሚሸተው ከብረው የቆዩ ከብረው ዓመት አውደ ዓመት ደርሰው ቅን ታዛዥ ልጅን ወልደው።